ይመስል ነበረ?
ሼህ አብዱል ወሃብ ይባሉ ነበረ። በቃ ሀድራ በጣም እወዳለሁ። አባቴን በጣም እቀርባለሁ። ከ4 ሰዓት በላይ ያለውን ሰዓት እስከ 6 ሰዓት እናቴን ስራ አግዛለሁ። 7 ሰዓት ሶላት ሰግጄ አባቴን ምሳ አብልቼ ከ8 ሰዓት ደግሞ ጀምሮ ራሳቸውን እንዳያማቸው ምላሽ ቀሪና ኪታብ የሚቀሩ ደረሶች አባቴን በመጋረጃ ላይ ሁኜ መስጂድ አግዝ ነበር፣ አቀራለሁ።
በልጅነታችሁ የተከሰተ ነገር ነው። እንደው የነብዩ ሑብ አቃጠላችሁና ከደረሶች ጋር ወጣችሁ፣ ተደብቃችሁ ደረሶችን መስላችሁ ከደረሶች ጋር ወጥታችሁ ሐድራ ከሚባልበት ሄዳችሁ።
ምንድነው ግን ከነቢ ሙሀባና ከሀድራ ውዴታ በቃ ነቢን በጣም ስለመወድ አለይሂ ሰላቱ ወሰላም የእነሱ ሀድራ ደግሞ የደረሶቹ ሀድራ ንጹህ ነው። ደረሶቹን ጋር ገባለሁ። ከዛ በኋላ ግን 160 ሴቶች ቁርአን አቅርቻለሁ። አባቴ ሀሪማ ላይ የራሴን የስራ ፕሮግራሞችን አውጥቻላቸው ነበረ። ሁለት ሶስት ባል ነው የፈታሁት አግብቼ። ለምን ፈታሽ ለሚለው ግን እኔ ጊዜ ለሀድራና ለዱዓ ስለምሰጥ።
ብዙ አመታትን መዲና ነበር የምታሳልፉት ከሰይዲ ጋር፣ ከዛ ከተባረከ ቦታ ላይ ነበር እና የምታሳልፉት። መዲናና እዛ ቦታ ላይ መኖርና ሌላ ቦታ መኖር አንድ አይደለም ስሜቱ። እንደው ከዛ ተለያይቶ መኖሩ ምንድን ነው ስሜቱ?
ያንን ነገር ግን መዲና ላይ ትንሽ ያስቸግራልና ለማንኛውም ግን ወደ 2 ዓመት የሚሆን አልሐምዱሊላህ መስጂድ ነበዊ ሰግጃለሁ አለይሂ ሰላቱ ወሰላም። ስንቶቹ ማለት ነው እና አህመድ አልሃዲ እዛ የቀሩት መዲናን ፍለጋ ሂደው ነው እና የነቢ መሀባ ያለው ሁሉ መዲናን ቢያገኝ አላህ መኖሪያውን እዛ ቢያደርገው ላለሁ። ግን ሀድራ ደግሞ ለሀድራ ደግሞ ሀበሻ ነው። አላሁመ ሶሊ አላ ሙሐመድን፣ አላሁመ ሶሊ አላ ሙሐመድን፣ የዓለሙ ዳኛ ዙሩልን ወደኛ። አላሁመ ሶሊ አላ ሙሐመድን፣ አላሁመ ሶሊ አላ ሙሐመድን፣ የዓለሙ ዳኛ ዙሩልን ወደኛ። አሰላም አለይኩም አዩሃ ነብዩ ወራህመቱላሂ ወበረካቱሁ። እኔን ባንቱ ሸሸሁ አንቱ በጌታሁ፣ ወደ አንቱ የሸሸን ይምራል ጌታሁ።
እንደው ስለ ሼክ ብናወሳ ቀናቶቹ ሊፈጅብናል።
በጣም ብዙ ነው።
ኢንሻአላህ እንደው ለሌላ ፕሮግራም የሼክን እዚህ ጋር ገታ እናድርገውና ወደ እናንተ እንምጣ። እናንተ ለቤቱ አራተኛ ባልሳሳት የአምስተኛ ልጅ እንደሆናችሁ አሁን ስታወሱ ነበርና እንደው እናንተ አስተዳደጋችሁ ምን ይመስል ነበረ? ብዙ ነገርም አለ። እንደው በትንሹ እስኪ ስለ እናንተ አስተዳደግ እንጀምረውና እሱን እንጫወት።
እንግዲህ ጥሩ ነው። እኔ ያው ማለት በልጅነቴ ጀምሮ ይሄ መንዙማ ምናምን ከ7 ዓመት ጀምሮ ነው የተማርኩት እና ሻህድ የሚባሉ አባቴ ደረሳሉ በጣም ያስተምሩኝ ነበር መንዙማ፣ አላህ ይርሐማቸው እና በጣም መንዙማ ወድ ነበረ ከልጅነቴ ማለት ነው። እና ከአሊፍ አንስቼ ማለት ነው እስከ አመ ድረስ ደሴ ነበር ቁርአን የቀራሁት እና ሼኼ ሼህ አብዱል ወሃብ ይባሉ ነበረ። ወደ አኼራ ሂደዋል። ኩብራ አደም የሚባሉ ነበሩ። በደርግ ጊዜ አረብ ገንዳ ላይ ቅርአት ያቀሩ ነበር። ወደ አኼራ ሂደዋል ማለት ነው። ወደ አኼራ ሂደዋል። ኩብራ አደም ማን ነው? ኩብራ አደም የሚባሉ ነበር። ሼኼ ናቸው። ወደ አኼራ ሄዱት። ያቀሩ ነበረ ደሴ ቅርአት ማለት ነው። በሳቸው ጊዜ ከአሊፍ አንስቼ እስከ አመ ድረስ ቁርአን ቀራሁባቸው። ከዛ በኋላ ደግሞ የተወሰነ በቃ ጊዜ ነው እንጂ እሳቸው ጋር የቀራሁት። ሌላውን ግን በሙሉ ሼኼ አባቴ ናቸው። በማንም አልቀራሁም። እኔ አባቴ ሼኼ ናቸው። ቁርአንም ምላሽም አንዳንድ ፊቂሆችንም እንደዚሁ ሀዲሶችንም እስከ በቃ መቼም አላህ እስከ ፈቀደው ደረጃ ድረስ አባቴ አቅርተውኛል። ግን 12 ዓመት ላይ ያለው ምላሽና ሰፊና ቀራ ነበረ። 12 ዓመት ማለት ነው።
ቁርአኑ ተኸትሞ ማለት ነው።
አኽትሜ ምላሽና ሰፊና በ12 ዓመቴ ይቀራ ነበረ። ከዛም ያው ዝም ብሎ እንዲሁ ትንሽም እንዲሁ በቃ እንደምንም አንዳንድ ጊዜ ያው እንዲሁ ዝም ብሎ ድንገት የሚመጡ ነገሮች አሉና ትንሽ አሞኝ ነበር። በመሀልም እንደዚህ ተሻለኝ፣ ደህና ሆንኩ። በቃ ሀድራ በጣም እወዳለሁ። አባቴን በጣም እቀርባለሁ። የሚያወሩትንም ነገሮች እሰማለሁ፣ ደረሶቹን ጋር ገባለሁ። ከዛ በኋላ ግን 160 ሴቶች ቁርአን አቅርቻለሁ። አባቴ ሀሪማ ላይ የራሴን የስራ ፕሮግራሞችን አውጥቻላቸው ነበረ። እነዛ የስራ ፕሮግራሞች ያወጣሁላቸው ምንድን ናቸው? ከጠዋት ሱብሂ ሰግጄ ማለት ነው እስከ 4 ሰዓት ሴቶች አቀራለሁ። ከዛ በላይ ያለውን ሰዓት ደግሞ ከ4 ሰዓት በላይ ያለውን ሰዓት እስከ 6 ሰዓት እናቴን ስራ አግዛለሁ። 7 ሰዓት ሶላት ሰግጄ አባቴን ምሳ አብልቼ ከ8 ሰዓት ደግሞ ጀምሮ ራሳቸውን እንዳያማቸው ምላሽ ቀሪና ኪታብ የሚቀሩ ደረሶች አባቴን በመጋረጃ ላይ ሁኜ መስጂድ አግዝ ነበር፣ አቀራለሁ። ማታ ደግሞ ከኢሻ በኋላ እስከ 6 ሰዓት እስከ 5 ሰዓት ለራሴ አባቴ ላይ ኪታብ እቀራለሁ። በእንደዚህ አይነት ፕሮግራሞች ባሉበት ሁኔታ ላይ ለአባቴ ያው ማለት በቃ እንደዛ በነበረ ሰዓት 160 ሴቶችን ቁርአን አቅርቻለሁ፣ ልጆች ማለት ነው። እኛ ሀገር ላይ ህፃናቶችንም ቁርአን አቀራ ነበረ፣ ሴቶችንም ደዕዋ አደርግ ነበረ። በቃ ይሄ ወደ ሀድራው መግባት አለ አይደለም፣ ወደ እንትኑ መግባት በቃ ኪታብ ማዳመጥ ያባቴ በቃ ሀድራ ሲሉ አባቴ መቀበል። እናቴ ትመጣና ትቆጣለች። ስራ አታሰሯትም ይቺ ልጅ፣ እንደው የሴት ስራ እንኳን እንድትስተማር አትፈልጉም ምናምን ትልና እሷ ትቆጣቸዋለች። አሁን እሳቸው አይ ታያት ታያት ይላሉ። ይህንን ጫት አታስተዋትም፣ ጫት ስቅም በጣም ትቆጣለች እናቴ አላህ ይርሐማት። በቃ ዝም ብለህ ወንድ እንደ ወንድ አረኳት ትላለች። ከዛ ደረሶች በጣም ብዙ ማሾች ምናምን ይመጣሉ እኛ ጋር፣ ረኢሶች አሉ ሀድራ የሚወጡ ማለት ነው። እና በጣም እነሱ ጋር አሁን
አንድ ነገር ትዝ አለኝና የሰማሁት ኸበር ከሐድራ ውዴታችሁ ለነብዩ ያላችሁ ውዴታ ጥግ የደረሰ ነውና መውሊዱም ላይ እናያለን። ኸልቁ ህዝቡ እርስዎ ሐበሻ ሳይሆኑ በፊት እርስዎን ይጠብቅ ነበርና በልጅነታችሁ የተከሰተ ነገር ነው። እንደው የነብዩ ሑብ አቃጠላችሁና ከደረሶች ጋር ወጣችሁ፣ ተደብቃችሁ ደረሶችን መስላችሁ እንዳትመለሱ ወይም ደግሞ ሰው የሆነ ዞን ነገር እንዳያስብባችሁ፣ መጥፎ ጥርጣሬ እንዳይጠረጥር ከደረሶች ጋር ወጥታችሁ ሐድራ ከሚባልበት ሄዳችሁ እስኪ እሱን ነገር እናውሳው።
አዎ በቃ ማለት አሁን እኛ ቤት ሀድራ ሲኖር ፈረዴ ያው መውሊድም ሲኖር ምንም ሲኖር አለ። ከዛ ውጭ ደግሞ የሆነ ባቄላ ጣጥቲ ምናምን የሚባል በእኛ አካባቢዎች አሉ መውሊድ የሚወጣባቸው ረሳ። እኔ በጣም እውነቴን ነው ወላሂ ነቢን በጣም ነው የምወደው አለይሂ ሰላቱ ወሰላም። አላህ ከሳቸው ሙሀባ የሚያወጣ ነገርንም እንዲይዝልን እያንዳንዱ ወጣቶች ሴቶች እውነቴን ነው የነቢ ሙሀባ እንዲኖራቸው ዱዓ አደርጋለሁ። አላህን በጣም እለምነዋለሁ። ምክንያቱም የነቢ ሙሀባ የያዘ ሰው ሁሉ በቃ ሁሉን ነገር እያጠራሽ ነው የሚሄደው። እና እኔ በጣም ከሳቸው ሙሀባ የተነሳ ሀድራ እዚህ ቦታ አለ መውሊድ ከተባለ በቃ ሶብር አይሰጠኝም። ተደብቄም ቢሆን መውጣት እፈልጋለሁ። አሁን ቄሚስ ምናምን ለብሼ ብሄድ አንድ እዛ ሀድራ ላይ አልገባም፣ ሁለት ከዚህም የት ሄደች ምናምን እንዳይመጣ ሽርጥ፣ የወንዶች ሽርጥ አለ የደረሶች ማለት ነው። በዛ ዘመን አሳበረንዳ ይባል ነበር። አሳበረንዳ የሚባል ሽርጥ አሸረጥኩ። ከዛ ደግሞ እንደገና ይሄ ሴኮ ሰዓት የሚባል አለ በዛ ዘመን የወንዶች ማለት ነው። አሰሩልኝ፣ አደረግኩ። ጥምጣም የወንዶች ጥምጣም ጠመጠምኩ። ሻል ደግሞ ከላይ እንደዚህ ወንዶች የሚጣፋል ያናረኩኝ። በቃ ከዘራ ምናምን ያዝኩ፣ እብሪቅ ያዝኩ፣ ልክ ደረሳ መሰልኩ በቃ። እና በወንዶች ሲፈት ሆንኩና ማለት ነው አለባበሴን ሄድኩኝ። እና ሲሄድ አንድ ታላቅ የአባታችን ደረሳ ቀኝ እጄ ነው የሚሏቸው ሼህ ሀሰን ካዳ የሚባሉ አሉ። እንደ አጋጣሚ ሆኖ እሳቸው በቃ ሊያውኝ ነው እዛ አሉ። ከዛ በቃ ቀስ አልኩና መጀመሪያ በወዳ በኩል ካዩኝ እንትን ሊሉኝ ነው ገባሽ? በጣም በቃ ተጨናነኩ። አንድ ታየች የምትባል ሴት ነበረች አብራኝና እንደውም እንዴት ብዬ ልለፋ አበሻ ሀሰን አሉ ካዩኝ እሳ አሁን ዳር ላይ ስገባ ካዩኝ እሳ ስላት ኧረ እንደው አያውሽም አብሽሪ ምናምን ምናምን አለችኝ። እና በኋላ ሰው እሳቸው ሂደው አንቺ ታየች አሏት። አቤት ከዚህ አልመጣችም እንደ ይሏታል ሲሏት አረ ገና ከኋላ ናቸው እኔ አላየኋቸውም ገና ከኋላ እየመጡ ነው አለቻቸው። የተራብጄ ሳልፍ ማለት ነው እንዳትረግጠኝ አንተ አሉ። እኔ ተሸውጄ ማለት ነው ወደ ውስጥ ገባሁ። ስገባ ያው በቃ አውራድ አለ፣ የመግሪብ አውራድ አለ፣ ተራ መንዙም አለ። በቃ እዛ ውስጥ አደርን። በጣም ደስ የሚል ሀድራ ነው። እና በሆነ ሰዓት ላይ እኔ መሆኔን ሲያውቅ ረኢሱ የሆነ ማዲሃቸው ማለት ነው የደረሶቹ የሆነች አንድ ሀድራ እንዲለቀቁልኝ፣ ግን እኔ አልገፋሁበትም። ምክንያቱም ሴትነቴ በደንብ ሊለይብኝ ነው እዛ ላይ። እነሱ ያው ዙሪያውን በቃ ውስጡን እኮ እነሱ በቃ ዙሪያውን ያውቁታል እ እነሱ አዎ ይቻላል፣ ግን እነሱ ዙሪያውን ያለውን ነገር ያውቁታል እና ይሄ እንትን ላይ ነው በቃ ተራ መንዙማ የሚባል ላይ ነው። እና ሶለላሁ ዐላ ሙሐመድ ሰይድ ሶለላሁ ዐላ ሙሐመድ ሰይድ የሚለው ሀድራ ላይ ማለት ነው። እና ሻርክ እያልኩ ስለነበረ መስገብገቤን ሲያየው ከዛ ተዋዋል ነው ረኢሱ ማለት ነው። አላህ ይዘንለት እብራሂም ጃማ ይባል ነበረ። ወደ አኼራ ሂዷል። በጣም ኃይለኛ ረኢስና ማድሃ ረሱሊላህ ነበር። አላህ ለጀነት ያደርገው ማለት ነው። ከዛ በኋላ በቃ ብዙ ሰው ሁሉ ህዝቡ ሁሉ ተነጋገረ እና ጠዋት ደግሞ ተነሳሁኝና ዝግባቶች የሚባሉ ደግሞ አሉ እዛው እነሱ ሀድራ ደግሞ ገባሁ። የእነሱንም ሀድራ ደግሞ እንደዚሁ አልኩ። ከዛ ሄድኩ። በቃ ብዙ ጊዜ ግን አንድ ጊዜ ብቻ ሳይሆን የደረሶቹን ሀድራ ቦረና የሚባል ሀገር ላይም እንደዚሁ ሼህ ሲራይ ደገር የሚባል ራኢስ በነበረበት ላይም ገብቻለሁ። ሼህ ኢማም ጫቀታ የሚባል ራኢስ ደግሞ በልጓም አካባቢ በነበረበትም ሰዓት ማዲሃ ረሱሊላህ ናቸው። በእነሱ ጊዜም ደግሞ ያው ሽርጥ እያሸረጠን እንገባ ነበረ። ያ ምንድን ነው ግን ከነቢ ሙሀባና ከሀድራ ውዴታ በቃ ነቢን በጣም ስለመወድ አለይሂ ሰላቱ ወሰላም የእነሱ ሀድራ ደግሞ የደረሶቹ ሀድራ ንጹህ ነው። አጅነቢ የለበትም፣ ማል አይኒ ነገር የለበትም፣ ሰው ህሜት ምናምን የለበትም። ለዱንያ ጣጣ ደግሞ ጠለብ ይሄን አላህ ያርግልን፣ ይሄን አርገው፣ ይሄን አርገው አንጣ ውሰደው የለበትም። በቃ ቀጥታ ነብዩን ብቻ ነው የሚመድሁት አለይሂ ሰላቱ ወሰላም። ስለዚህ የእነሱን ሀድራኔ እንደ መጠጥ ቆጥረዋለሁ። ውሃ ጠምቶት ጠምቶት አንድ ሰው ውሃ ሲጠጣ አንጀቱ በደንብ ይርሳል። የደረሰ ሀድራ ውሃ ከዛ ሆኖ እንደዛ ነው እኔ የማየው። እና በጣም የእነሱን ሀድራ ስለምወድ ለዛ ነው የገባሁት። እያሸረጥኩኝ በየቦታው የሚያውቁኝም አሉ፣ የሚያውቁኝም ያው ዝም ይላሉ ተጠቋቁመው። የሸሆቹ ልጅ ናት እንዴ፣ አረ ሼህ ከንዜ ናቸው፣ በቃ ዝም በል ዝም በል መሐመድ ከንዝ ናቸው ምናምን ብለው ዝም ይሉ እና በቃ ለማያውቀው መሐመድ ከንዝ ናቸው ምናምን ብለው ዝም ይላሉ። ያው ስለሚያውቁ ማለት ነው፣ ብዙ አያጠብቁኝም። እና በቃ ዝም ብዬ ወደ እዛው ቦታ ላይ ቁጭ ብዬ እየቃምኩኝ ሻሌን ለብሼ ሽርጤን ጥምጣሜን አደርጋለሁ። ማንም አያውቀኝም። ሀድራዬን አሳልፌ ወደ ቤት እመለሳለሁ።
ሱብሃንአላህ። እንግዲህ ውድ ተመልካቾቻችን እንደዚህ ያደረጉት ያው ወንዶች ለመመሳሰል ወይም ደግሞ ሌላ ሐጃ ሳይሆን ልጅነትም አለ። ልጅ ናቸው የዛኔ። በዛ ላይ ደግሞ ለነብዩ በልጅነታቸው እንግዲህ ሑባቸው ልቦናቸውን ሰርስሮ ገብቶ እስከዚህ ድረስ በቃ እዛ ቦታ ላይ ተገኝተውም እንዲወጣላቸው የበለጠ ፍቅራቸው ውስጣቸው ላይ እንዲሰርጽ በመፈለግ ነው። በደረሳ ተመሳስለው መሄዳቸውን በሌላ እንዳታዩት ማለት ነው። እንደው በዚሁ ቀጠል እናድርግና ሼኾቹ ይሄንን ሲሰሙ እናንተ መውጣታችሁን ሲሰሙ መንዝማ እንዳሉላችሁ ሐድራ እንዳሉላችሁ ሰምቻለሁ። እና እሱ ሐድራ ምንድን ነው ታስታውሳላችሁ?
እንደው እሱን እንለፈው።
እኔ
ውድ ተመልካቾቻችን ቅር ካላላችሁ ይህንን እንለፈው። ግን አባቴ በጣም በቃ እውነቴ ነው በጣም ይወዱኝም የነበረው በዚህ ነው። እኔ ሀድራ በመውደዴ እንደው ነቢን ደግሞ በመውደዴ ምናምን በጣም በቃ ይሄ ሙሀባዬ ለነቢ ያለኝ ሙሀባ ለሀድራ ያለኝ ፍቅር በጣም ደስ ይላቸው ነበር። እና አንዳንድ ጊዜ እናትሽ እንዳታይ ምናምን ምናምን ብለው ሁሉ በቃ የሚሉት ሰዓት ነበረ። እየሸወድኳት እንዲቀጥልበት ማለት ነው። እንዲቀጥልበት ግን ይመክሩኛል። እሷ አጠገብ ደግሞ በይ ማማያዋ አንዳንድ ጊዜም እናትሽንም እንትን በይ ስሚያት ምናምን ብለው ይላሉ፣ ለእሷ ማለት ነው እንዳትቀየም። ከኋላ ግን ሌላ ነን ሁለታችንም ማለት ነው። እና በጣም እኔ በህይወቴ ሁሉ አባቴ ሀድራ ሲሉ አባቴን መንዙማ ሀድራ መቀበል እወድ ነበረ። ረህመቱላህ አለይኩም አባቴ በጣም በጣም እወዳቸው ነበረ። እኔ ልጆቼን አጥብቄ ወድጄ አላውቅም። የአባቴንና የነቢን ሙሀባ ይቀንስብኝ ይመስለኛል። አይደለም ለባል ወላሂ ለልጆቼ ፍቅር አልነበረኝም እስካሁን ድረስ። እንደው በአጠቃላይ የምነግራችሁ ለእናንተ ለወጣቶቹ አሁን በእርግጥ እኔ ያው መዲናም ሂጄ ነበረ ምንም ብዬ ነበረ፣ ግን እንደው ታሪኩ እንትን እንዳይል ብዬ ነው ጊዜያችንን እንዳይሻማብን፣ ሌላ ጊዜ ደግሞ እንጨርሰዋለን። በአጠቃላይ እኔ ሶስት ልጆች አሉኝ አልሐምዱሊላህ አላህ የሰጠኝ። አንደኛው ልጄ ያው አባቱ የጦሪቃ ሼክ ነው፣ አረብ ነው፣ ከመዲና ነው የተወለደው፣ የሀረም ሀፊዝ ነው፣ አብዱረዛቅ መሐመድ አልአሚን ይባላል። ሁለተኛው ልጄ አድናን አብዱላሀብ ይባላል። ያው በእርግጥ ሁለት ሶስት ባል ነው የፈታሁት አግብቼ። ለምን ፈታሽ ለሚለው ግን እኔ ጊዜ ለሀድራና ለዱዓ ስለምሰጥ መሀባዬ ደግሞ ብዙ በነብዩ መሐመድ መሀባ አለይሂ ሰላቱ ወሰላም ልቤ ስለተያዘብኝ ብዙ ለእነሱ ማካፍለው ስለሌለኝ ሀቃቸውን መወጣት ባሎቼን ሱብሃነላህ አልችልም። ምክንያቱም እኔ ኪታብ ዘርግቼ ከመረቀንኩኝ ወደ እነሱ ለመመለስ በጣም ይቸግረኛል። ስለዚህ እነሱም ደግሞ የሚስቶቻቸውን ፍቅር ይፈልጋሉ። ባል የሚስቱን ፍቅር ይፈልጋል። ባል ሚስቱ እንድትንከባከበው መሆን ያለባትን ሁላ እንድትሆንለት ይፈልጋል። ይሄ ደግሞ ሸሪአችንም ያዘዋል። እኔ ግን የእነሱን ሀቅ ባለመጠበቄ አውፍ እያሉኝ እንደሄዱ ራሴ እየጠየኳቸው ነው የተለያየ ነው። ምክንያቱም ጊዜን ሁሉ አሁንም ቢሆን ወደፊትም ቢሆን ያለው ጊዜ ከዚህ በፊትም ያለፈው ጊዜ አሁን አልሐምዱሊላሂ ረቢል ዓለሚን 40 ዓመት ላይ ይገኛለሁ እና አሁን ከዚህ በፊት ያለፉትን ጊዜያቶችን እስካሁን ድረስ ያሉትን ለሀድራ ለዱዓ በቃ የሰው ችግር ማየት አልወድም። አጠቃላይ የኡመተል አህመድን ችግር አላህ እንዲፈታው በመጣም በሄደም ቁጥር ከሀድራው ላለመውጣት፣ አባቴ ደግሞ ያው ሲሄዱ ከዚህ የእሳቸውን ትውስታ ላለማጣት እሳቸውን የማስታውስበት በኪታባቸው ላይ ስለነበረ በቃ ያንን ላለመዘንጋትና ላለመርሳት ብዬ ለዱንያው ብዙም አልተጨነቅኩበትም። ለትዳሩም ለህይወቱም ለዱንያውም ሳልጨነቅበት በአላህ ፍቃድ አለሁበት ቦታ ላይ ተደብቄ እንደዚህ እንኳ ወደ ውጭ እንዲወጣም ፍቃድ ያልነበረም አላህ እስከሚያውቀው ዝም ብዬ ለአኼራዬ ብቻ እንጂ ከዛ ወዲህ ያለው እንዲወጣ አልፈለግኩም ነበር እና ጊዜን ሁሉ ለነቢና ለሀድራ አለይሂ ሰላቱ ወሰላም በእሳቸው ሙሐባ የእሳቸውን ተከታዮች ደግሞ አልዑለማ ዋሪሱል አንቢያ ባለበት ነገሮች በደንብ ስለገቡኝ ዝም ብዬ በቃ ለአላህ ባሮች ሙሐባና ለነቢ ሙሐባ አለይሂ ሰላቱ ወሰላም ጊዜን ሁሉ ለሱ ሰጥቼዋለሁ። ጊዜን ሁሉ ለነቢ ሙሐባ እና ለኢባዳ ሰጥቼዋለሁ። እስከ ዛሬ 40 ዓመታቶች ያለፉት እንደዛ ነው። የትዳር ጊዜያቶችን አመት የሞላ እንኳን አስተካክዬ የተቀመጥኩበትን አላውቀውም፣ በትዳር ዘመን ላይ ማለት ነው። ባሎቼን አስደስቼ አላውቅም፣ ግን አውፍ ይሉኛል። እንኳን ባሎቼን ራሴንም አስደስቼው አላውቅም። ለዓለማዊ ነገር ቦታ ሰጥቼ አላውቅም። ወደፊትም ቢሆን ቦታ መስጠት አልፈልግም። ወደፊትም ቢሆን ጊዜን ሁሉ አሁንም ቢሆን ማንም ወጣት ማንም ሴቶች በዚህ አጋጣሚ ልናገር የምወደው ነገር ለሚጠይቁኝ ጥያቄ ሁሉ መልስ እየሰጠኋቸው የማውቀውን ነገር እያሳወቅኳቸው የነቢ ሙሀባ ምን አይነት እንደሆነ እንዴት መያዝም እንዳለበት አለይሂ ሰላቱ ወሰላም ማንኛውም ሰው በአላህ ውዴታ በአላህ ፍራቻና በአላህ ፍራቻ እና በነቢ ሙሀባ ልቡን እንዲሞላ እፈልጋለሁ። በዛ ልቡን የሞላ ሰው ለጥላቻም ሆነ ለበቀል ለሌላ ነገር ቦታ የለውም፣ ጊዜ የለውም። ምክንያቱም ልቡን በአላህ ውዴታና መጀመሪያ በነቢ ሙሀባ መሙላት አለበት። በዚህ የሁሉም ሰው ልብ እንዲሞላለት ምኞቴ ነው። ዱዓም አደርጋለሁና ጊዜን ሁሉ ለሀድራና ለዱዓ ለነቢ ሙሀባ ሰጥቼዋለሁ። ወደፊትም ያሉትን ጊዜያቶችን ሰፋ ባለመልኩ በዚሁ ረገድ እጨርሳችኋለሁ የሚል ነው እምነቴ። መስጂድ አሰራለሁ ብዬ እያሰብኩኝ ያለሁት ነገር ቦታ እያመለከትኩ ያለሁት አለኝ። በእርግጥ ቦታው አልተፈቀደልኝም። ባይፈቀድልኝም በአላህ ፍቃድ ወደፊት ቢፈቀድልኝ ያንን መስጂድ ተሰርቶ ሴቶችንም እያቀራሁ ኪታብም እያቀራሁ ቁርአንም እያቀራሁ እዛ መስጂድ ውስጥ አውራድም ሁሉም ነገር እንዲኖረው እፈልጋለሁ። ምክንያቱም ያ መስጂድ ተሰርቶ መስጂዱ በዛ ላይ ሆኖ በቃ የአኼራን ጉዳይ የዲነል ኢስላምን ሸሪዓተል ኢስላምያ በወንዶች ላይ ብቻ ሳይሆን በሴቶችን መተላለፍ እንዳለበት እናቶቻችንም ሆኑ እህቶቻችን እንበላቸው እነ ራቢኤተል አደውያ በዘመናቸው ላይ አስተላልፈው ጊዜያቸውንም ባህሪያቸውንም መልካቸውንም እንዲሁም ውበታቸውንም ጭምር ለአላህ ሰጥተው ነው የሄዱት። እኔ በበኩሌ ያፈለግ በጣም ደስ ይለኛል። አሁንም ቢሆን አላህ ማለት ነው ልክ እንደነሱ ጊዜያችንንም ሆነ የኔን የራሴን በተለይ ጊዜንም ሆነ ሁለ ነገሬም ማለት ነው አላህ የሰጠኝን ነገሮች በሙሉ ለአላህ ሰጥቶ መሄድ እፈልጋለሁ። ጊዜን ሁሉ ለአላህ መስጠት እፈልጋለሁ። የኔ ለአላህ መስጠት ለአላህ የሚጠቅመው ነገር ባይኖርም ለራሴ ስለሆነ ጥቅሙ የኔን በመከተል ደግሞ ወጣቶች ከታች ያሉ ሸባቦች እንደናንተ አይነቶች በሚያዩት ነገር ሁሉ ወደ አላህ መስመር እንደሚገቡና የነቢ ሙሐባም በጥልቅ እንዲኖራቸው እምነቴ ነው ማለት ነው።
ባረከላሁ ፊኩም።
እና እናንተ ደግሞ ይሄንን ነገር ስለጠየቃችሁኝ በጣም ነው የማመሰግነው። ቦታ ሰጥታችሁ የአባቴንም ታሪክ ሆነ የኔንም እንደወጣ ስላደረጋችሁ እጅግ በጣም ከልቤ በአላህ ስም አመሰግናለሁ።
እኛም ዝቅ ብለን እናመሰግናለን። እንደ የመጨረሻ ጥያቄ ላድርገውና ብዙ አመታትን መዲና ነበር የምታሳልፉት ከሰይዲ ጋር፣ ከዛ ከተባረከ ቦታ ላይ ነበር እና የምታሳልፉት። መዲናና እዛ ቦታ ላይ መኖርና ሌላ ቦታ መኖር አንድ አይደለም ስሜቱ። እንደው ከዛ ተለያይቶ መኖሩ ምንድን ነው ስሜቱ? እንዴት ቻላችሁት? እንዴት አስቻላችሁ? መዲናን ያክል አገር ጥሎ ሀበሻ ላይ መኖር ነብዩን ማፍቀር መውደድስ ያለው ስሜት ምንድን ነው? እንዴት ይገለጻል? ስሜቱን ማወቅ ይቻላል?
ወላሂ በጣም እኔ ማለት የነቢ መሀባ አለይሂ ሰላቱ ወሰላም እንደዚህ ነው ብሎ ለመናገር ራሱ ይቸግረኛል። ምክንያቱም አንድ ባህር ውስጥ የገባ ሰው፣ አንድ ባህር ውስጥ ዝም ብሎ ባህር ውሃ ውስጥ ያለ ሰው ብርዱንም ሆነ ሙቀቱንም አያውቀውም። ምክንያቱም እዛ ውስጥ ሲሆን አንድ አይነት ነገር ብቻ ነው ያለው። የነቢ መሀባ አለይሂ ሰላቱ ወሰላም እንደ ባህር ነው ጥልቀቱ።
ማንም ሰው ያውቀዋል የሚል ግምት አሁንም እኔ የለኝም። ምክንያቱም ከዛ ላይ ራሱ እንደው የሆነ ነገሩን ራሱ ቀንስለታለሁ ብትይ ወይ አባይን ወይ ማንን የሆነ በቃ በጭልፋ እንደዚህ አድርገሽ በማንኪያ እንደመጠንቀል ያህል ይሆናል። እና መዲና ስኖር እኔ በጣም በእርግጥ ደስተኛ ነኝ። ግን እንዴት ነው የመዲና ሰዎች አንሷሮች ናቸው በእርግጥም ቢሆንም ግን መዲና ላይ ሀድራ የለም። እኔ ደግሞ ሀድራ እፈልጋለሁ፣ ማንጎራጎር እፈልጋለሁ። ሙሀባዬን እኔ እውነቴን ነው ለአጅነብይ የሰዎችን ልብ በሌላ መልኩ ለመሳብ ድምፄ እስካልወጣብኝ ድረስ የነቢ ሙሀባ እንዳውቅም ሆነ ሰው ሴቶች ከሆኑና አጅነብያ በሌለበት መካከል ላይ ወይም ብቻዬን በሆንኩበት ሰዓት ላይ በጥልቀት ነቢን ማወደስና መመደህ እወዳለሁ። ያንን ነገር ግን መዲና ላይ ትንሽ ያስቸግራልና ለማንኛውም ግን ወደ 2 ዓመት የሚሆን አልሐምዱሊላህ መስጂድ ነበዊ ሰግጃለሁ አለይሂ ሰላቱ ወሰላም። ጧት ጧትም ረውዳው እየገባሁ እንትንል ነበርና አንድ ዘይነቡ የሚባሉ ሴት ቃዲ የሚባሉ ባል ያላቸው በጣም የነቢ መሐበተ ረሱል ያላቸው በይት ሩባጥ የሚባል አሽራፎች የሚሰጣል ለመዲና ተሰጥቷቸው እዛም ይኖሩ አሉ። ትዳራቸው ልጆች ሁሉንም ትተውት በቃ ለነቢ መሐባ ብቻ ብለው ተጠግተው እዛው የሚኖሩ አሉ። ከእሳቸው ጋር ጧት ጧት ረውዳው ክፍት ስለሚሆን እዛ እንገባል። እዛ ስንገባ መንዙማ ይጀምራሉ እሳቸው፣ እኔ እቀበላቸዋለሁ። ዘይኔው ነቢ ዘይኔው ነቢዬ ሐቢቢ ሰላም አለይኩም ይላሉ። ኧረ እነዚህ ሹርጣዎቹ ምናምን ሴቶቹ ይረብሹናል። ኧረ ተያት እባክሽ የራሷ ጉዳይ ይላሉ። እና ሲያሁን ወላሂ ሀዘል ሀበሽያ መጅኑና ይላሉ። በቃ አረቦቹ እየተናደዱ ሹ ትቆሉ ወንቱ ይላሉ። ምንድን ነው እናንተ እያላችሁ ያላችሁት? እብዶች ናችሁ በቃ ሀበሾች ይላሉ። ያላ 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 አምሺ ያላ አኽርጁ በቃ ይመጣሉ። በቃ ያባርሩናል። ተው ትላቸዋለሁኝ። አይ ተየው ይላሉ። እየገፈተሩንም ቢሆን ተመልሰን እንላል ይላሉ። ገብተው እንደገና ደግሞ አሁንም ይላሉ መስጂድ ነበዊን አይተሽ አትጠግቢውም። መዲና ኢማን አለ። የመዲና ሰዎች ረሂሞች ናቸው፣ አዛኞች፣ ጥሩዎች ናቸው፣ ከሌላው የተሻሉ ናቸው በጣም። ግን መዲና ላይ ሀድራ የለም። ሀድራ ቢኖር ሀያቴን ሁሉ ልክ እዛ ፈጀዋለሁ። ይኸውም ሆኖ ግን አሁንም መዲና በጣም የሚናፈቅ ሀገር ነው። አሁንም መዲና ጠዋትና ማታ ብመላለስ ደስተኛ ነኝ። ማለት ከዛስ የበለጠ ሀገር ምን ይኖራል? ከዛስ የበለጠ ምን ይኖራል? እውነቴን ነው። አንድ ሰው የሚቃጠለው የሚንገበገበው እነ ቡረኢ ልባቸው እየፈሰሰ መንገድ ላይ የቀሩት ወደ መዲና ሲጓዙ ነው። በነቢ ሙሀባ ማለት ነው እ ስንቶቹ ማለት ነው እና አህመድ አልሃዲ እዛ የቀሩት መዲናን ፍለጋ ሂደው ነው እ እና የነቢ ሙሀባ ያለው ሁሉ መዲናን ቢያገኝ አላህ መኖሪያውን እዛ ቢያደርገው ላለሁ። ግን ሀድራ ደግሞ ለሀድራ ደግሞ ሀበሻ ነው። ሀበሻ ለሀድራ ጥሩ ነው። ሀበሻ የነቢ ሙሀባ እንድታጠነክር ያደርግሻል። ምክንያቱም ማንኛውም ሰው እዚህ ቀልቡ የደረቀ አይደለም። ቀልቡ እርጥብ ስለሆነ ሁሉም ሰው እንደዛ ማለት ነው። እና ግን ዛሬም ሆነ ነገም መዲናን እኔ እየተመላለስኩ መዘየር እፈልጋለሁ። ቢያንስ 3 ወር ሀበሻ ብቀመጥ 3 ወር መዲና መቀመጥ እፈልጋለሁ። 2 ወር እዚህ ቢሆን 2 ወር እዛ እፈልጋለሁ። ይሄን ደግሞ አላህ እንዲያገራው እንግዲህ የራሱ ፈቃድ ነውና ዱዓ አደርጋለሁ። ማንኛውም ሙስሊም አላህ እያገራለት መካና መዲናን እየሄደ እየዘየረ ቢመጣ እላለሁ። አሁንም ቢሆን በተለይ የነቢ ሙሐባ ያለበት አለይሂ ሰላቱ ወሰላም እየተመላለሰ የነቢን ረውዷ ቢዳስስ እላለሁ። እንደው መዲና ቢዘይር እላለሁ።
እንደው ስለ መዲና ወስተን ትንሽ ከምታምረዋ ድምጻቸው ትንሽዬ ሐድራ ቢጋብዙንና ፕሮግራማችንን ብንቋጭ ያንጎራጉሩልን፣ ነብይን ቢዘክሩልን።
اللهم صل على محمد اللهم صل على محمد የዓለሙ ዳኛ ዙሩልን ወደኛ። اللهم صل على محمد اللهم صل على محمد የዓለሙ ዳኛ ዙሩልን ወደኛ። አሰላም አለይኩም አዩሃ ነብዩ ወራህመቱላሂ ወበረካቱሁ። እኔን ባንቱ ሸሸሁ አንቱ በጌታሁ ወደ አንቱ የሸሸን ይምራል ጌታሁ። ሀቲፈ ሀተፈ ሚን ዓለም ልገይቢ በሀዋ ለለ በሀድራው ለላቢ ጥሪውን ሰማሁ ታቀም ቢላ ረይቢ እንደ ሰው መጣና ቁጭ አለ አጠገቢ ጥሪውን ጠብቄ ቢሶ ይላደቢ ሰራኢሩን ሁላ ዶለልኝ በቀልቤ አበድኩኝ ሰከርኩኝ ሆንኩኝ ተቅለብላቢ የዓለሙ ዳኛ ዙሩልን ወደኛ። اللهم صل على محمد اللهم صل على محمد የዓለሙ ዳኛ ዙሩልን ወደኛ። اللهم صل على محمد አላሁመ ሶሊ አላ ሙሐመድ የዓለሙ ዳኛ። አናጀባን እስከ መቼ ድረስ እንድተንገብግቤ ናጀባን ነህ በመራቅ ወህኒ ቤት ናጀባን እስከ መቼ ድረስ እንድተንገብግቤ በሀድራው ጦያራን ጋልቤ ጋልቤ በሞሀባው ባህር ደነሴን ታጥቤ አኼሪ ለቆልኝ ባረፈልኝ ቀልቤ ሀያት የሀያቴ ነቢ ድልቤ ድልቤ ናጀባን በርኩኝ ሰከርኩኝ ሆንኩኝ ተቅለብላቢ እለምነዋለሁ ቢሶ ኢላድቢን አዳምጡኝ ጌታ የሆኛለሁ ለላቢ እለምነዋለሁ ቢሶ ኢላደቢ መቼም ረሂም ነው አትሉኝም እምቢ በጎኔን እንዲቆሙ የዛለታ ነቢ በሁለቱም ሀገር እንድትሆኑኝ ዋቢ እለምነዋለሁ ቢሶ ኢላደቢ የዓለሙ ዳኛ ዙሮ ለንወደኛ። አላሁመ ሶሊ አላ ሙሐመድን አላሁመ ሶሊ አላ ሙሐመድን የዓለሙ ዳኛ ዙሮ ለንወደኛ። አላሁመ ሶሊ አላ ሙሐመድን አላሁመ ሶሊ አላ ሙሐመድን የዓለሙ ዳኛ ዙሮልን ወደኛ።
አለይሂ ሰላቱ ወሰላም። ባረከላሁ ፊኩም። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ከብዙ ታሪክ ከብዙ መወሳት ከሚገባው ታሪክና የህይወት መስመር የህይወት ዑደት ውስጥ እኛ ግን ቀንጨብ አድርገን ሰዓት ገድቦን ከሼኻ ከንዜ ሼኽ አሊ ዩሱፍ ጋር እንደዚህ ጥፍጥ የሚል ቆይታ አደረግን። ኢንሻአላህ በቀጣይ ፕሮግራማችን በአዲስ እንግዳ ለእኛ ምሳሌ በሚሆኑን እንግዶች እንገናኛለን። ስለተከታተላችሁን እናመሰግናለን። ይህ ታሪክ ዓለም ዘንድ ላልደረሱት ይደርስ ዘንድ ሁላችንም share ብናደርገው ለሌሎች እንዲደርስ የራሳችንን ወይም ደግሞ የበኩላችንን አስተዋጽኦ ብናደርግ ሁሉም ሐቁን ያውቀዋል፣ ሁሉም እውነታውን ይረዳዋልና ሁላችሁም share በማድረግ የአጅሩ ተካፋይ ሁኑ። ስለተከታተላችሁን ከልብ እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።